እየተጫወተ በተቀመጠበት ሸርተት አለ። ባለቤቱ፣ ሶስት ሴት ልጆቹ ጩኸት አሰሙ። የመስከረም ማዞሪያ ሰፈርተኞች ጩኸቱን ሰምተው ለእርዳታ ተሰባሰቡ። የአራት ልጆች አባት የነበረው አርቲስት ተዘራ ለማ ቤት ውስጥ game እየተጫወተ ድንገት በተቀመጠበት ሸርተት ያለው። ባለቤቱ ፋንቱ እንዲሁም ልጆቹ ሰላማዊት፣ ሳባና ሳምራዊ ተዘራ ቤት ነበሩ። ወንድ ልጁ ነቢየ ልዑል ቤት አልነበረም። የመስከረም ማዞሪያ ሰፈርተኞች ተረባርበው አቅራቢያ ወደሚገኘው ቂርቆስ ክፍለ ከተማ መሿለኪያ ጤና ጣቢያ ተወሰደ። ትንፋሹ ነበረች። የመስከረም ማዞሪያ ሰፈርተኞች የኢትዮጵያ ቤተሰብ መምሪያ ማህበር ዋና መስሪያ ቤት መንገድ ላይ እንደተሰበሰቡ ዜና እረፍቱ ሰሙ። የፌስቡክ መርዶ እንዳይሆን ዜና እረፍቱ ይደር በሚል ከንግስት ተክሉ ጋር ቃል አስረን ተለያየን። አባ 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 እያለች መጮህ ቀጠለች። አረረች። አርቲስት ተዘራ ለማ በሰፈሩ አባ ተብሎ በክብር በፍቅር ይጠራል። አርቲስት ተዘራ ለማ ከስጋ ቤት እስከ ህብረት ሱቅ ሸያጭነት፣ ከተወዛዋዥነትና ከጊታር ተጫዋችነት እስከ ታዋቂ ተዋናይነት በከፍተኛ 18 ኪነት ቡድን ውስጥ አሁን ታዋቂ ከሆኑት ከነ ፋሲል ዲሜትሪና ከነ ዳዊት መለሰ ጋር ተጫውቷል። በጊዜው በኪነት ቡድን ውስጥ በተወዛዋዥነትና በጊታር ተጫዋችነት ያገለግል ነበር። ከ1983 ዓ.ም በኋላ ኪነት ቡድኑ በመበተኑ እሱም ከጥበብ ዓለም ርቆ ወደ ሹፍርና ሙያ ይገባል። በሹፍርናም ለ20 ዓመታት ያህል ሰርቷል። በሹፍርና ባገለገለበት ዘመንም የተለያዩ የሀገራችን አካባቢዎችን እየዞረ ሲሆን በርካታ ውጣ ውረዶችና ገጠመኞችን አስተናግዷል። መሳሪያ ከመስፈራራት እስከ መደብደብ ድረስ። ይህ ሰው አርቲስት ተዘራ ለማ ነው። ለ20 ዓመታት የሰራበት የሹፍርና ሙያ ወደ ትወና ዓለም እንዲገባ በር ከፍቶለታል። በቶም ቪዲዮ አማካኝነት ውሳኔ ፊልም ሲሰራ በሹፌርነት ሰርቶ ነበረ። 500 ብር ቢነጋገርም ተባባሪነቱና ቅንነቱን ያየችው የቶም ቪዲዮ ባለቤት ገነት ተጨማሪ 500 ብር በማከል 1000 ብር ተከፍሎታል። እሱ ግን በክፍያው ደስተኛ አልነበረም። ምክንያቱም የትወና ፍላጎቱና በካሜራ እይታ ውስጥ ለመግባት መሻቱ ስላልተሳካለት። ይሁንና በሁለተኛው ቀን ለዚሁ ለውሳኔ ፊልም ቀረጻ ዓለም ገና በሄደበት ጊዜ አለቃ ሆኖ የሚሰራበት አጭር scene ወይም ትዕይንት ይሰጠዋል። በዚህ ጊዜ አርቲስት ተዘራ ደስታው ወደር አልነበረውም። ይህ ነበር እንግዲህ ፊልምና አርቲስት ተዘራን ያስተዋወቃቸው። የልጅነት ሐሳቡና ምኞቱ ሰመረ። ውሳኔ ፊልም የበኩር ስራው ሆነ ማለት ነው። ከዚያም ከኩርባው በስተጀርባ የተሰኘ ፊልም ላይ ተውኗል። አርቲስት ተዘራ ለማ እስካሁን ከ20 በላይ ፊልሞች ላይ የተለያዩ ገጸ ባህሪያትን ተጫውቷል። እነርሱም ውሳኔ፣ ከኩርባው በስተጀርባ፣ ፍቅር ባጋጣሚ፣ ታስጨርሽኛለሽ፣ ፍቅር በይሉኝታ፣ አልወድሽም፣ ወንድሜ ያዕቆብ፣ ኢንጂነሩ፣ ጥቁርና ነጭ፣ ፍጻሜው፣ ሐማርሻ፣ ሰውየው፣ የፍቅር ቃል፣ ቪዳ፣ ባዶ ነበር፣ ፀሐይ የወጣች ቀን፣ አምራ፣ እሷን ብዬ፣ ጉደኛ ነች፣ ሰበበኛው፣ ዘወድና ጎፈር፣ በመሰራት ላይ ያሉና በቅርብ የሚወጡ ታላቁ ሩጫ፣ ሰንሰለት፣ እስክትመጪ ልበድ እና ሌሎችም ይጠቀሳሉ። በዓለም ሲኒማ የታየ የኔ እውነት የተሰኘ ቲያትር ሰርቷል። ይህ ቲያትር ሀገር ፍቅር ለመታየት ወረፋ እየጠበቀ ነው። የኩኩ ሰብስቤ ቻልኩበት ክሊፕ ላይም ተሳትፏል። በበኩር ልጅ ፊልምም ባሳየው የገጸ ባህሪ አጨዋወት በ9ኛው የኢትዮጵያ ፊልም ፌስቲቫል ላይ የዓመቱ ምርጥ ተዋናይ ተብሎ ተሸልሟል። በፍቅር ቃል ፊልም ላይም እንዲሁ ባሳየው ብቃት ከነቤተሰቡ የዋንጫ ሽልማት ተበርክቶለታል። የከፍተኛ 18 ኪነት ቡድን ውስጥ ከተዋወቃት ባለቤቱ ተወዛዋዥ ፋንቱ አርጋው ጋር በ1977 ዓመተ ምህረት ጋብቻውን የፈጸመው አርቲስት ተዘራ ለማ አራት ልጆችን አፍርቷል። ልጆቹም የእሱን ፈለግ የተከተሉ ሲሆን በተለይ ሰላም የተባለችው ልጁ ከኩርባው በስተጀርባ ፊልም ላይ አብራው ሰርታለች። በ1954 ዓመተ ምህረት ፊቼ የተወለደው አርቲስት ተዘራ ለማ እድገቱ እዚሁ መዲናችን አዲስ አበባ ሪቼ አካባቢ ነው። ይህ አርቲስት ወደ ጥበቡ ከገባበት ጊዜ ጀምሮ በፊልም፣ በቴሌቪዥን ተከታታይ ድራማ፣ በቲያትርና በልዩ ልዩ ማስታወቂያዎች ላይ ሰርቷል። አርቲስት ተዘራ ለማ እንዲህ አመለጠ። ለወዳጅ ዘመዶቹ፣ ለቤተሰቦቹና ለአድናቂዎቹ፣ በመላው ዓለም ለሚኖሩ ኢትዮጵያውያን ሁሉ መጽናናትን እመኛለሁ። ተስፍሽ ነኝ ከቴስቲ አፕ።